ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ። አዲስ ከሆናችሁ ደግሞ subscribe አድርጉ። እንግዲህ አብይ መንግስት ከአማራ ክልል የጀመረው አፈሳ እስከ አዲስ አበባ የአማራ ተወላጆችን ጋዜጠኛ ምናምን አክቲቪስት YouTuber ምናምን አልቀራቸውም ማለት ነው። እኔ ይሄ አብይ የፈራሁት ሚስቱንም እንዳያሳፍናት ነው፣ አማራ ነሽ ብሎ ማለት ነው። እውነት ነው የምላችሁ፣ በጣም የሚያስፈራ ነው። የቀረ እኮ የለም። በቃ ይኸው ጋዜጠኛ በሙሉ ገባ። ጋዜጠኛ ሁሉ እና አማራን ብቻ ይሁን አዲስ አበባ ላይ አሁን ብቻ አማራ ይሁን፣ ስለ አማራ አንድ ቀንም የተናገረ ቢሆን ይታሰራል ማለት ነው። ስለዚህ ይህ ሰውዬ ብሎ ብሎ ሚስቱንም ልጆቹንም እንዳያሳስር እንዳያሳፍናቸው ነው እኔ የፈራሁት ማለት ነው። ያን የእሱ ነው፣ የራሱ ነው፣ የራሱ ይሄንን ሁሉ ክልል የሚያበጣብጠው፣ ኦሮሚያ ክልልን የሚያበጣብጠው፣ አማራ ክልልን የሚያበጣብጠው የራሱ ራሱ ያዘጋጃቸው በክልል ያስቀመጣቸው አመራሮች ናቸው። ስለዚህ እኛ ከሱ ራስ ላይ አንዘልም ማለት ነው። ስለዚህ ሰውየው በእንደዚህ አይነት ተቀጠለ የሚቀር የለም፣ የሚቀር አማራ የለም። በዚህ ተቀጠለ ማለት ነው። አሁን በቃ ድምፅ የሚያሰሙትን ሁሉ አሰራቸው። ድምፅ የሚያሰማ፣ ስለ አማራ የሚናገር፣ አማራ እንደዚህ ነው ብሎ አንድ ቀንም የጻፈ፣ ፌስቡክ ላይ የጻፈ፣ ዩቱብ ላይ የተናገረ ሁሉ እየታሰረ ነው ማለት ነው። ስለዚህ የዶክተር አብይ ሚስት የማትታሰርበት አማራ ነች ተብላ ምንም አይነት method የለም። አሁን ወደ ናይጄሪያ ናት። ስትመለስ እንዳያሳፍናት ኤርፖርት ሰውየው ምንም ከኤርፖርት ብዙ ሰው እየታፈነ ስለሆነ ስለዚህ እሷንም እንዳያሳፍናት መጠንቀቅ አለባት ነው። እኔ ለእሷ ነው። በጣም ይገርማል። ምን አረገ የአማራ ህዝብ? እስቲ ምን ሰራ? ሌላው ዛሬ ጆሃር ቀዝቀዝ ባለ method ስለ አማራ ክልል የተናገረው ነገር እኔ በጣም ነው የተመቸኝ ማለት ነው። የጆሃር ቀዝቀዝ ባለ ነገር በቃ ከእስር ቤት ከወጣ በኋላ አሪፍ ነው። ጆሃር ትንሽ ያው ከሚዲያ ራቅ ብሎ ነበር፣ ግን ዛሬ የተናገረው ነገር ትክክል ነገር ነው። እኔ በጣም ነው የተናገረው ነገር እንትን ያለኝ። እንደነ እነ አብይ አሁን የያዙት ነገር ይሄ እፈነው ደምስሰው የሚሉት ነገር እንደማያዋጣ ነው የተናገረው እሱ ማለት ይሄ እንደማያዋጣ፣ መሳሪያን ዛሬ ብትነጥቀው፣ ይህንን ህዝብ ብታስፈራራው፣ ብታስረው ዋናው ለጦርነት አነሳስተዋል የሚለው ነገር በቃ ይሄን አንድና አንድ ማለት ነው። አሁን የአማራን ህዝብ መስሏቸው ነው እንጂ እነዚህ የብአዴን ሙታኖችና የአብይ አህመድ አመራር መሳሪያ ሊያስፈቱት ይችላሉ፣ ሊፈታ ይችላል። ብዙ የፋኖ አባላቶች ጀግኖች ሊሞቱ ይችላሉ። ግን ትግሉ ግን አያቆም በፍጹም። አንድ ጊዜ ተነስቷል ህዝቡ ለጦርነት ልቡን ስላነሳሳው ዛሬ አንዱን ወንድሙን ቢገልበት ነገ አንደኛው ይነሳል ማለት ነው። ይነሳል ነገ አንደኛው። ስለዚህ ይሄ በጦርነት እናሸንፋችኋለን፣ የአማራን ህዝብ እንደዚህ አክቲቪስቱን አፍነን፣ ጋዜጠኛ አፍነን፣ ፋኖን ገለን፣ አፍነን፣ አስረን እናንበረከካለን ማለት ይሄ የደንቆሮ አእምሮ ነው የሚያስበው እንደዚህ ማለት ነው። የደንቆሮ ስንት ሚሊየን አማራ አስሮ ነው እንደሚጨርሰው። እስኪ እነዚህን አዲስ አበባ ያሉ ጋዜጠኞችን አሰረሱ፣ ውጭስ ያሉትን ሊያስራቸው ነው? ኢትዮ 60 ሊያስር ነው አብይ አምጥቶ ከአሜሪካ ከአውሮፓ ሊያስራቸው ነው አምጥቶ። ስንት አለ ለአማራ ህዝብ የሚጮህ በውጭ አለ ስንት ሚዲያ አለ። ስለዚህ ያ ሁሉ ይታሰር ነው የአብይ አባባል ወላ ምንድን ነው? ይህ የመጨረሻ የዝቅተኛ ሰዎች አካሄድ እየሄዱ ያሉት ትጥቅ እናስፈታለን፣ በጦርነት እናሸንፋለን፣ ፋኖን እንደመስሰዋለን። ይደመስሳችኋል እያደር ነገሩ። እናንተ ወደ ከፍተኛ ነገር ስታፈሩት ህዝብ እናንተን እየጠላችሁ ፋኖን እየደገፈ ነገ ጠዋት የምትሞቱት፣ የምትታሰሩት፣ የምትደበደቡት ወደ እናንተ ይሆናል ማለት ነው። ይሄ እናንተ የመዘዛችሁት ዛሬ ነገ እናንተ ላይ ይመዘዛል ማለት ነው። ህዝቡ በፍጹም አይፈልገውም። ይሄን የአማራ ብልጽግና በፍጹም አይፈልገውም። የኦሮሚያ ህዝብ የኦሮሞ ብልጽግና በፍጹም አይፈልገውም። እና ስለዚህ በጣም እኮ ነው የሚገርሙት።
የሚያስተዳድሩት ህዝብ እንኳ የልቡ ትርታ ምንድን ነው እንኳ ብለው እኮ አይገመግሙም። ይህ ህዝብ ከኛ ምንድን ነው የሚፈልገው? እኛ ምን እየሰራንለት ነው? የለም፣ በቃ ዝም ብለው እኛ መንግስት ነን፣ የተዘጋጀ ልዩ ኃይል አለን፣ መከላከያ አለን፣ የምንፈልገውን ሰው እናሳፍናለን ነው። ግን ያ የሚታፈነ ኢትዮጵያ አይመስላቸውም መሰለኝ። በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ አይመስላቸው። ስለዚህ እያንዳንዷ የምትሰሯት ስራ ራሳችሁ ላይ እባብ እየጠመጠማችሁ ነው እየሄዳችሁት። Especially የአማራ ብልጽግና ህዝቡ በሙሉ ነው አይፈልገውም። በሙሉ አማራ እንደ ድል ሆኖ እንዳለመታደል ሆኖ ተንከባክቦ ስልጣን ላይ ያወጣችኋል። አሁን አብንን መውሰድ ይቻላል። አብን መላው የአማራ ህዝብ ወጣቱ ያለውን ተኪሱ እያዋጣ ነው ይሄን ድርጅት የተቋቋመው። አሁን ግን አንዳንድ የአብን አመራሮች ልክ የፌዴራል ስልጣን ላይ ሲገቡ ክድት አማራን ክድት እንዳለ በሙሉ ማለት ነው። አሁን ስለ አማራ ሞት ስለ አማራ ምናምን እንዲነሳባቸውም አይፈልጉም። አንዳንዶቹ አይፈልጉም እንዲነሳባቸው። ከዛ ውስጥ እኔ የማደንቀው ክርስቲያን ታደለን ብቻ ነው። የሱፍ ኢብራሂም አሉ አንዳንዶቹ፣ የቀሩት ሆዳደሮች ሆነዋል። በቃ አሁን ነበለጠ ደሞዝ ተሰጣቸው። አብይ የሆነ ሰዓት ወደ ውጭ አውጥቶ መለሰው። በቃ ከዳ። አማራ የሚባል ስለ አማራ መታገል ስለ አማራ ትግል ከዳ። በቃ ቶ አሁን ስለ አማራ እንደዚህ ነው ተብሎ ቢወራበት እሱ አይመቸውም ለራሱ። እና ስለዚህ እጅግ በጣም እኔ የአማራ ክልል ስልጣን ላይ የሚወጡ ሰዎች ምን አይነት ነገር እንደሆኑ እኔ በጣም ነው የሚገርመኝ። አንዳንድ ጊዜ ህዝቡ ያለቅስላችኋል ለጀኔራሎቹ፣ ወየት ናቸው ጀኔራሎቻችን ብሎ ህዝቡ ያለቅስላችኋል። የት ናቸው የእኛ ጀግኖች እያለ ይዘምርላችኋል። በየማሲንቆ ቤቱ ሁሉ እየተገጠመ ይዘፈንላችኋል። ዘወር ብለው እነሱ ህዝቡን ክድት። አበባውን መውሰድ ይቻላል። በባለፈው በዛ በጦርነት ውስጥ አንድ ወር አልታየም እና በሚዲያ የአማራ ህዝብ በውጭ ያሉ አክቲቪስት የት ገባ አበባው እያለ ይጠይቅ ነበር ህዝቡ። አሁን ዘወር ብሎ ጀግናው ጎጃም ውስጥ የጎጃም ጀግኖችን ስንት ሀትሪክ የሰሩ ጀግኖችን እያደነ ነው በአጋዜ ጦር። ስለዚህ የአማራ ህዝብ የታደለ የተረገመ ህዝብ ነው። እኔ ምን እንደሆነ እኔ አላውቅም። አጨብጭቦ ይልካቸዋል። እነሱ በኋላ ዘወር ብለው ይወጉታል። ዘወር ብለው ይወጉታል። እነሱ እያንዳንዱ አሁን የአማራ ክልል ያለ ብልጽግና እንደዚህ ኮንኩኝ ብለህ ህዝቡ በሙሉ ነው የሚቆምለት፣ ይነሳለታል። ለምን ይሄ ሆነ ብሎ ህዝብ ይጠይቅለታል። ግን እሱ ወንበሩ ከተመቸው በኋላ መስሚያም የለውም፣ መስሚያም የለውም። ይሄው አሁን በአማራ ክልል ይሄ የተከፈተ ጦርነት ራሳቸው የአማራ ልጆች ፌዴራል ላይ ቁጭ ያሉ ጅቦች ናቸው እያስገደሉት ያሉት፣ ህዝቡ ኢኮኖሚውን እያደሸቁት ያሉት። ከሰሜን ጀምሮ ሸዋ እስከሚደርስ ድረስ ጦርነት እዛው ውስጥ የነበሩ ጄኔራሎች ነበሩ። የዛን ሰዓት ይሄ ነገር ኧረ መጥፎ ነገር እየተሰራ ነው፣ ሸር ተንኮል እየተሰራ ነው፣ ጄኔራሎች አሉ አፈግፍጉ እያሉ የህዝቡ ንብረት እየተቃጠለ ነው ምናምን ጭራሽ አላሉም። Information እኮ አላቸው። አውቆ አብይ ምን አደረጋቸው? የሌላ ክልል ጄኔራሎችን በሰሜን በኩል የአማራ ጄኔራሎችን በአፋር በኩል መደባቸው። ተንኮሉ ማለት ነው። ተንኮል እኮ ነው። በአፋር በኩል የተመደቡት የአማራ ልጆች ጄኔራሎች ለሀገራቸው ተፋግተው ይኸው ያችን ወደብ የአፋርን ጥቁር አስፋልት አላስቆረጡትም። ተጋለው ሙተው ማለት ነው። በዚህ ግን የተመደቡት ይሄው እስከ መጨረሻው ድረስ እስከ እንትና እስከ ፕሮግራማቸው ድረስ ወሎን በሙሉ አስባሉት አስበሉት። እነማን እንደሆኑ ግን እንደው ታሪክ ወደፊት ታሪክ ይዘግባቸዋል እነሱን ማለት። የሌላ ክልል ጄኔራሎች ወሎን እስከ ሸዋ ያስበሉት በተንኮል ነው። በተንኮል ነው የተበላው ህዝቡ። እነ ዘመነ ካሴ ጎጃምን አናስደፍርም፣ ጎጃም በወራሪ አትደፈርም ብለው መካነ ሰላም ከመካነ ሰላም ጀምረው እስከ ሰሜን ወሎ ድረስ ስለተዋደቁ ብቻ ቂም ተያዘባቸው። ለምን?
ባህር ዳርን አላዘረፉም? ለምን ጎንደርን አላዘረፉም? ለምን ሙሉ ጎጃምን አላስደፈሩም? እነዚህ ሰዎች ፕሮግራሙ እስከ ባህር ዳር እስከ ጎንደር ነበር። ሙሉ አማራን ማንበርከክ፣ ማስመታት፣ ማዘረፍ ነበር። በዛን ሰዓት ደግሞ እነ ዘመነ ካሴ ከጎጃም በፊት እኔ ግንባሬን ብሎ መካነ ሰላም ድረስ ሂዶ በዛ በብርድ በዛ በዝናብ ህይወቱን ሰጥቶ ማለት ነው ለህዝብ የተዋጋን ጀግና አሁን ይኸው የእነ አበባው ጦር ጫካ ለጫካ እየፈተሸው ነው። በባትሪ በባትሪ እየፈተሸው ነው። ለምን? ጎጃምን አላስደፍርም ስላለ ብቻ። የጎጃም ፋኖ ባይነሳ ጎጃም የሚባል ሀገር የለም ነበር። መከላከያ ነው የሚያድነው። መከላከያማ ሸሽቶ አዲስ አበባ ገብቷል። የጎጃም ፋኖ ባይኖር ኑሮ አሁን እቺ ባህር ዳር የምትባል ከተማ ልክ እንደነ ደሴ፣ እንደነ ኮምቦልቻ፣ እንደነ ወልዲያ ነበር የምትሆነው የጎጃም ፋኖ ባይነሳ። እነሱ ግን ቀድመው ወሎ ላይ መጡ። ወሎ ላይ መጥተው ተዋደቁ። ስንት የጎጃም ፋኖዎች ሙተዋል። ስንት ሙተዋል። እነሱ መጥተው ሞቱ። ወሎ ላይ ተከላከሉ። ወደ ጎጃም እንዳይገባ ተከላከሉ። ወሎማ እንደዚህ እኮ ነው የዞሩባት። ምስራቅ ደቡብ የሚባል ነገር የለም። ወሎ በሙሉ ነው የተዘረፈ። ግን እነዚህ የጎጃም ፋኖች ጎጃም አናስገባችሁም ብለው ብቻ ስለተዋደቁ ይሄው ዛሬ በእነ አብይ ጥርስ ውስጥ ገብተው እየተፈለጉ ነው። ጫካ ለጫካ ጫካ ለጫካ እየተፈለጉ ነው። ምንም ያጠፉት ጥፋት የላቸውም። ባህር ዳርን ለምን አላዘረፋችሁም ተብለው ነው አሁን የሚፈለጉት። ለምን ጎጃምን አላዘረፋችሁም ተብለው ነው የሚፈለጉት እንጂ የሰሩት ምንም አይነት ነገር የላቸውም። ወንጀል እንኳ ቢሰሩ እነዚህን ጀግኖች አቅርቦ ይህን ይህን ሰርታችኋል፣ ስለዚህ እናንተ ይሄ የምታደራጁት የምታሰለጥኑት ፋኖዎቻችሁ ይሄን ይሄን ነገር እንዳያደርግ ጥንቃቄ አድርጉ ተብሎ ስልጠና ይሰጣቸው ነበረ። ግን ዋናው ችግሩ ይችን ጎጃምን አላዘረፉም እነዚህ ጀግኖች ማለት ነው። ይሄ ብቻ ነው በእነ አብይ ጥርስ ውስጥ ያስገባቸው። እና ሀገራችንን ሰላሟን ይመልስልን። እነዚህንም አላህ ያንሳልን ወይም ቦታ ይስጣቸው። ለነሱ የሚመች ነገር ቦታ ይስጣቸው፣ ለእኛም የሚመች ነገር ይስጠን። እኛ አንፈልጋቸውም በፍጹም። እና ቪዲዮውን like፣ share አድርጉ አድማጭ ተመልካቾቼ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።